አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትሩ ሰራዊታቸው ያቃጠላቸውን ቤቶችና የተገደሉ ሰዎችን በተመለከተ ደብዳቤ ተጽፎላቸዋል። ይህ ደብዳቤ ጦርነቱ እያደረሰ ያለውን ጉዳት ዘርዝሮ ለኦሮሞ ነጻነት ሰራዊትና ለመከላከያ አዛዦችም የሚል ይዘት ያለው ነው። በዝርዝር እንመለከተዋለን። ብልጽግና አመራሮቹን ለስብሰባ በአዳማ ጠርቷል። ጠቅላይ ሚኒስትሩ ካድሬዎቻቸውን እጠራርጋቸዋለሁ ባሉ ልክ በዓመቱ ለሌላ ስብሰባ ነው ወደ አዳማ እንዲጠሩ የተደረጉት። ከጉዳዩ ጋር በተገናኘም ያገኘነውን መረጃ ትሰማላችሁ። ከሰሞኑ የመከላከያ ሰራዊቱ ከቤተ ክርስቲያን ጎን ሆኖ ሲዋጋ የሚያሳየው ምስል መነጋገሪያ ሆኗል። በሀገሪቱ ያለፉት የጦርነት ዓመታት ኢላማ ከሆኑ ተቋማት ውስጥ ደግሞ የእምነት ተቋማት ይገኙበታል። የምንቃኘው ሌላኛው ጉዳያችን ነው። የሶማሌላንድና የብልጽግናው መንግስት ስምምነት የመጨረሻ ምዕራፍ ላይ ደርሷል መባልን እንደ ጦርነት አዋጅ እንደሚቆጥረው የሞቃዲሾ መንግስት አሳወቅም። ከግብፅ አሁን እየገባ ያለው የጦር መሳሪያ ነው ያለው የሶማሊያ መንግስት በቅርቡም የሶማሊያ ወታደሮች ወደ ሀገሪቱ እንደሚገቡ ማረጋገጫን ሰጥቷል። እንመለከተዋለን። ፍርድ ቤቱ የባንክ ሂሳቦችን ሲያግድ የኦሎምፒክ ኮሚቴው ደግሞ በክሱ ዙሪያ ምላሽ ሰጥቷል። ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁ ይሆናል ሲልም ገልጿል። ሌላኛው መረጃችን ነው። ፕሬዚደንት ጆ ባይደን የዶናልድ ትራምፕን ኮፍያ ለብሰው የታዩበት ምስል መነጋገሪያ ሆኗል። ሌላኛው ፕሬዚደንት ቭላዲሚር ፑቲን ደግሞ ለነ አሜሪካ ከረጅም ርቀት ሚሳይሎች ጋር በተያያዘ ማስጠንቀቂያ ልከዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ብልጽግና አመራሮቹን ለስብሰባ በአዳማ ጠርቷል። ጠቅላይ ሚኒስትሩ ካድሬዎቻቸውን እጠራርጋቸዋለሁ ባሉ ልክ በአመቱ ለሌላ ስብሰባ ነው እንዲጠሩ የተደረጉት። ብልጽግና የአፍሪካ ግዙፉ ፓርቲ ነኝ ሲል ይደመጣል። በእርግጥ ራሱ ባሰናዳው የምርጫ ድግስ ላይ ሲሳተፍ ጠቅላላ ጉባኤን እንኳን ሳያካሄድ አሸነፍኩ ማለቱም የሚታወቅ ነው። የሆነው ሆኖ ባለፈው ዓመት ተመሳሳይ ወቅት ላይ የተደረገው የብልጽግናው አመራር ስብሰባም በተመሳሳይ ለቀጣይ 14 ቀናት በአዳማ ከተማ እንደሚካሄድ ያገኘነው መረጃ ያመለክታል። ይፋዊ የስልጠና ስብሰባው በነገው ዕለት የሚጀመር ሲሆን ዛሬም ከሁሉም ክልሎችና ሁለቱ ከተማ አስተዳደሮች የተውጣጡ አመራሮች ወደ አዳማ እየገቡ ስለመሆናቸው ነው የተሰማው። እንደተለመደው የሀገሪቱ ነባራዊ ሁኔታ ጋር የተፋቱም ምዕናባዊነት የተጠናወታቸው ስምንት የስልጠና አርዕስቶች ተዘጋጅተዋልም ተብሏል። ጠቅላይ ሚኒስትሩን በማጠቃለያው ላይ እንደሚገኙ ይጠበቃል። ባለፈው ዓመት ስልጠና ማጠቃለያ ላይ በመጨረሻዎቹ 3 ቀናት የሰጡት ማብራሪያም ከ2000 ያላነሱ ካድሬዎቻቸውንና አርሶ አደሩን ጭምር የወረፉበት እንደነበር የሚዘነጋ አይሆንም። የኢትዮጵያ ሕዝብ ብልጽግናን የደገፈውና የመረጠው እኔን ስለሚወድ ነው ሲሉ የተደመጡት ጠቅላይ ሚኒስትሩም ሌሎቻችሁ ግን ስራ አትሰሩም፣ በዚሁ መቀጠል ስለማንችል ወይኔ ጠርጋችኋለሁ፣ ያ ካልሆነ ደግሞ ሁኔታው ይጠርጋችኋል በማለት ካድሬዎቻቸውን የወረፉበት፣ በአንድ ጊዜ ሸኔ ብልጽግናም የሆነ አመራር እንዳስቸገራቸው የተናገሩበትም ነበር።
At a time ሸኔና ብልጽግና መሆን በጣም ከባድ ነው ጓዶች፣ ይለያያል ሀሳቡ። At a time እዚህና እዛ አትሁኑ፣ እዛ የሆናችሁ ሂዱ፣ ጊዜ አታባክኑ፣ ጊዜ ያልፍባችኋል። ለምን መሰለ? እኛ ኢህአደግ ውስጥ ገብተን አድገን ኢህአደግን ከውስጥ ስላፈረስን ማንም ኃይል ከውስጥ አያፈርሰንም። የምናውቀው ነገር እንዴት ከውስጥ እንደሚፈርስ ነው። አይቻልም እሱ።
ሌላኛው ጠቅላይ ሚኒስትሩ በአምናው ስብሰባ ላይ ያነሱት ጉዳይ ኢትዮጵያውያን በቀጣይ ይበሉታል ያሉትን ነገር ነበር። በምግብ ራሳችንን ችለናል የሚል አቋም ያላቸው ጠቅላይ ሚኒስትሩም ስንዴ አምርተንለታል፣ በእንቁላልና በዶሮ እያደረገ ህዝቡ መብላት ይችላል ማለታቸውም ይታወሳል።
ስንዴ ካለ፣ ዶሮ ካለ፣ ጠዋት ስጋ ከደበረው ዳቦ በእንቁላል ይበላል ማለት ነው።
በእርግጥ ኢትዮጵያውያን ባለፈው አንድ ዓመት ውስጥ የበሉት መከራን እንደሆነ ሙን ነው። በየጊዜው እየጠሩ ስልጠናና ስብሰባ የሚቀመጡት ካድሬዎቻቸውም ካምናው የአዳማው ስልጠና በተለያዩ ግጭቶችና በጦርነቶች አደጋ ላይ የወደቁበት፣ የብልጽግናው መዋቅርም በተለይም በአማራ ክልል እየፈራረሰ የቀጠለበት፣ በርካታ ተብሎ ሊገለጹ የሚችሉ መካከለኛ አመራሮችም የተገደሉበት ነው። ጠቅላይ ሚኒስትሩ ግን 11 ርዕሰ ጉዳዮች ላይ እንዲሰጥ ባደረጉት በዛ ስልጠና ላይ በእሳቸው ይሁንታ ያለ ስብስብ ስለመሆኑ ሲወርፉት ነበር። በእርግጥ ያኔ ጠቅላይ ሚኒስትሩ ካድሬውን ብቻ ሳይሆን ማዳበሪያ ተከልክሎ ጅራፍ ይዞ መንገድ የወጣውን አርሶ አደሩንም ጭምር ጨቅጫቃ ሲሉ መስደባቸው አይዘነጋም።
ይሄ ማዳበሪያ ካላመጣችሁ እያለ የሚጨቀጭቀን አርሶ አደር ስንዴ ካላመጣህ ብላችሁ ጨቅጭቁት እንጂ በነፃ ማዳበሪያ እኮ የለም።
ጠቅላይ ሚኒስትሩ ሰራዊታቸው ያቃጠላቸው ቤቶችና የተገደሉ ሰዎችን በተመለከተ ደብዳቤ ተጽፎላቸዋል። ይህ ደብዳቤ ጦርነቱ እያደረሰ ያለውን ጉዳት ዘርዝሮ ለኦሮሞ ነጻነት ሰራዊትና ለመከላከያ ሰራዊቱ አዛዦችም የሚል ይዘት ያለው ነው። ዶቸ ወለ ደብዳቤውን ያዘጋጁት የደቡብና ምዕራብ ሸዋ ነዋሪዎችና ተወካዮች ናቸው ብሏል። ወደ ሰላማዊ ክልልነት ቀይረነዋል በሚሉት ኦሮሚያ ውስጥ በበዓል ሰሞናት ውጊያዎች የተደረጉት ግን የስልክ አገልግሎት በመዝጋት ጭምር ነው። ሰሜን ሸዋን ጨምሮ በሸገር ሲቲ ከፊል አካባቢዎች እንደዚሁም በሌሎች የሸዋ ዞኖች አንዳንድ ቦታዎች ላይ ስልክም ኢንተርኔትም አገልግሎቶቻቸው ተቋርጠው የተኩስ ልውውጦች ተደርገው እስካሁን በውል ያልታወቀም ጉዳት ደርሷል። እነዚህ ከሰሞኑ ውጊያ የተቀሰቀሰባቸው ስፍራዎች ከሳምንታት በፊት ሰላም ስጡን የሚል ጥያቄ በሰልፍ ያቀረቡ ናቸው። አሁን ደግሞ የደቡብ ምዕራብ ሸዋ ዞን ነዋሪዎች ደብዳቤ ጽፏል። ነዋሪዎቹን በመወከል ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤም 79 ሰዎች በአካባቢው ተገደሉብን ይላሉ። ነዋሪዎቹ ለኦሮሞ ነጻነት ሰራዊት አመራሮች ጭምር እንዲደርስ እንፈልጋለን ባሉት ደብዳቤም ከታጣቂዎች በኩል ወግነዋል በሚል ክስ የ21 ሰዎች ቤቶች በመንግስት የጸጥታ ኃይሎች መቃጠላቸውንም አሳውቋል። በአካባቢያችን በቀጠለው ውጊያና ግጭት በየጊዜው ሰዎች ይገደላሉም፣ አርሶ አደርና ነጋዴዎችም ተቀምጠው ማረስና መነገድ አቅቷቸዋል፣ ማትረፍም ተስኗቸዋል ብለዋል። ታዲያ በዚህ የተማረሩት ስለ ጉዳዩ ማሳሰበን ያሉ በሀገር ውስጥና ከሀገር ውጭ ያሉ የአካባቢው ተወላጆች ጠቅላይ ሚኒስትር አብይ አህመድን ጨምሮ በየደረጃው ላሉ ለክልልና ፌዴራል ባለስልጣናት እንደዚሁም በውጊያ ውስጥ ላለው ለኦሮሞ ነጻነት ሰራዊት አዛዦች እንዲደርስ ያሉትን ግልጽ ደብዳቤ ጽፈዋል። ለጠቅላይ ሚኒስትር አብይ አህመድ ተብሎ የተጻፈው ይህ ግልጽ ደብዳቤም ለሀገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም፣ ለኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ እንደዚሁም ለኦሮሞ ነጻነት ሰራዊት አዛዦችም ጥሪውን ያቀርባል። የግልጽ ደብዳቤው ጭብጥም በደቡብ ምዕራብ ሸዋ ዞን በተለይም በቀርሳ ማሌማ፣ ሶዶ ዳጫ እንደዚሁም ሰደን ሰዶ ወረዳዎች በኦሮሞ ሕዝብ ላይ በመንግስት ኃይሎችም ሆነ በኦሮሞ ነጻነት ሰራዊት በኩል ይፈጸማሉ ያሏቸውን የንጹሐንን ግድያ፣ መፈናቀልና የንብረት ውድመትን እንዲቆም የሚማጸን ነው። አንድ ደብዳቤውን ከጻፉ ሰዎች መካከል የሆኑ ግለሰብም እየሆነ ያለውን እንዲህ ያስረዳሉ።
ለገበሬው ዛሬ ቅንጦት የሆነበት ውሎ መግባት ነው። ለገበሬ ዛሬ ቅንጦት የሆነበት በህይወት መኖር ነው። የሞቱትን መቅበር ቅንጦት ሆኖበታል። ይሄ ከአዲስ አበባ 80 100 ኪሎ ሜትር ላይ ነው እየሆነ ያለ። ትንሽ ነፍስ ያለው ገበሬ በሙሉ ከአካባቢው ለቆ ጠፋ። ጊዜው እየተራዘመ ሲሄድ የመንግስት ኃይሎች ደግሞ መምጣት ጀመሩ። እነዛ የሚመጡት የመንግስት እንትኖች አንድ መጥተው አይቆዩ፣ ወይ ለአንድ ቀን ወይ ለሁለት ቀን ነው የሚመጡት። በሚመጡበት ጊዜ ማንኛውንም መንገድ ላይ ያገኙትን ሰው በዱላ ይደበድባል። የኦሮሞ ነጻነት ሰራዊት ያድርበታል ተብሎ የሚታሰቡ ቤቶችን በሙሉ እየዞሩ ያቃጥላል። የኦሮሞ ነጻነት ሰራዊትም በግዴታ ነው ሰዎቹ ላይ የሚያድረው እንጂ ሰዎቹ ፈቅደው አይደለም። በአካባቢ ላይ ያለው ሁኔታ ከመጠን በላይ ያስደነግጣል። ሁሉም ሰው ፈርቶ ደንግጦ ቁጭ ብሏል። አባቱ የሞተበት ሰው አባቴ ሞተዋል ብሎ መረጃ ይሰጣል።
በእርግጥ እንዲህ እየደረሰባቸው ያለውን ችግር አውጥተው በአደባባይ የተናገሩ አካባቢዎች ተጨማሪ ሰራዊት ተልኮ የውጊያ ማዕከል ሆነዋል። ስለ ኮሪደር ልማቱ ፋውንቴኖች አሊያም ስለሚገጩ ዘንባባዎች እንጂም በየቀኑ ስለሚቀጠፉ ነፍሶች ማንሳት ውግዝ በሆነበት የብልጽግናው መንደር እንዲህ ያሉ ጉዳዮችን ማንሳትም negative energy ነው ይሉታል መሪዎቹም። እነዚህ ደብዳቤ ጻፍን የሚሉ አካላት ወትሮውኑ አብሮ በመኖር የሚታወቅ አካባቢም አሁን ሰዎች ጥለውት የሚሰደዱበት፣ ሰውም እንደ ዘበት ተገድሎ ተጥሎ የሚገኝበት ሆኗል ብሏል። የብልጽግናው መንግስት የስልጣን ዘመን የኢትዮጵያን በርካታ ማህበራዊ እሴቶችን እንዳይሆኑ ሆኖ የተሰባበሩበት ስለመሆኑ እሙን ነው። በደብዳቤው ላይም ተገደሉ ያሏቸውን 79 ሰዎችን ስምና ፎቶም፣ ቤታቸው የተዘረፉባቸው፣ በወታደሮች የተቃጠለባቸው ሰዎችን ጭምር አካተዋል ተብሏል። ከሰሞኑ የመከላከያ ሰራዊቱ ከቤተ ክርስቲያን ጎን ሆኖ ሲዋጋ የሚያሳየው ምስል መነጋገሪያ ሆኗል። በሀገሪቱ ያለፉት የጦርነት ዓመታት ኢላማ ከሆኑ ተቋማት ውስጥ የእምነት ተቋማትም ይገኙበታል። በትግራይ ክልሉ ጦርነት ታሪካዊ ገዳማት፣ መስጅድና አድባራት፣ ቀሳውስትና ዲያቆናት ኢላማ ነበሩ። እንደ አክሱም ጽዮንና ማርያም ሸዊቶ ክስተት ያሉ ሃይማኖታዊ ስነ ስርዓቶች ላይ ሳይቀር ሰዎች በጅምላ ተገድሏል።
ያኔ ለተቋማቱ መውደም፣ ለካህናትና ምዕመናት መገደል ጁንታው ቤተ ክርስቲያን ውስጥ መሽጓል፣ ጦር መሳሪያ በቤተ ክርስቲያን ውስጥ ደብቆ ተገኘ ወዘተ የሚሉ የፕሮፓጋንዳ ሽፋኖች ይሰጡትም ነበር። በኦሮሚያ ክልል ሆሮ ጉድሩ ወለጋ የባሮ ሙሉ ወንጌል ቤተ ክርስቲያን ቅጥር ግቢ ውስጥ ባለፈው ዓመት የድሮን ጥቃት ተፈጽሞም የደረሰውን ሰብአዊና ቁሳዊ ጉዳት ጨምሮም በሃይማኖት አባቶችና ምዕመናን ላይ ተደጋግሞ የተፈጸሙ ጥቃቶችም የሚዘነጉ አይሆንም። የአማራ ክልሉ ጦርነት ላይ ያለው ታሪክ ተመሳሳይ ነው። የአብነት ተማሪዎች በሌሊት ወጥተው በቤተ ክርስቲያን ቅጥር ግቢ ውስጥ ተረሽኗል። አብያተ ክርስቲያናትና ገዳማት ሳይቀር ከባድ መሳሪያ የሚተኮስባቸው ማዕከላትም ሆኗል። ጠቅላይ ሚኒስትሩ ግን በእምነት ተቋማትና ምዕመኑ ላይ እየተፈጸመ ካለው ግድያ ጋር በተያያዘም ከቤተ ክርስቲያኒቱ አመራሮች ጥያቄ ሲቀርብላቸውም ታጣቂዎችን ገዳም ውስጥ አሰለጠናችሁብን እኮ ሲሉ መመለሳቸውም የሚዘነጋ አይደለም።
እዚህ አዲስ አበባ ዙሪያ አይደለም እንዴ ገዳማት ወታደር ሲያሰለጥኑ ያገኘናቸው? እዚህ ጎጃም እኮ አይደለም፣ እዚህ አዲስ አበባ። ምን ያደርጋል በገዳም በቤተ ክርስቲያን ወታደር ማሰልጠን፣ ግድያን ገዳይን ማዘጋጀት ምን ያደርጋል?
ከሰሞኑ መቼቱ በውል ያልታወቀው ግን ደግሞ የመከላከያ ሰራዊቱ በአንድ ተሽከርካሪ ላይ ከባድ መሳሪያን ታጥቆም አንድን ቤተ ክርስቲያን ምሽግ አድርጎ የሚያደርገው ውጊያን የሚያሳይ ምስል መነጋገሪያ ሆኗል። እነዚህ የመንግስት ወታደሮች ከቤተ ክርስቲያኑ ስር ሆነው ሲተኩሱም የአጻፋ ምላሽ ሲሰጣቸው ባይስተዋልም፣ ይሁን እንጂ ተመሳሳይ አጻፋ ከሚፋለሟቸው ታጣቂዎች መልሶ ቢሰነዘርም በቤተ ክርስቲያኑ ላይ ጉዳት የማድረስ እድሉ ከፍተኛም ይሆናል። የሶማሌላንድና ብልጽግና ስምምነት የመጨረሻ ምዕራፍ ደርሷል መባልን እንደ ጦርነት አዋጅ እንደሚቆጥረው የሞቃዲሾው መንግስት አሳወቀም። ከግብጽ እየገባ ያለው ጦር መሳሪያ ነው ሲልም ገልጿል። የቀጠናው ውጥረትን ያስጀመረው የብልጽግናው መንግስትና የሶማሌላንዱ ስምምነት በርካታ ጉዳዮችን ይዞ መጥቷል። በተለይም ደግሞ ግብፅን ወደ ጨዋታው ጎትቶ አስገብቷል። ምንም እንኳን የሶማሊያ ሚኒስትሮች ቢያስተባብሉም ግብጽ ጦር መሳሪያዎቿንና የተወሰኑ ኮማንዶዎቿን ሞቃዲሾ ላይ ስታራግፍ ግን ታይታለች። ተመሳሳይ ድርጊትን ለመከላከል በሚመስል ሁኔታ በምዕራብ ሶማሊያ የሚገኙ አራት ኤርፖርቶችን የኢትዮጵያ መከላከያ ሰራዊት ከቀናት በፊት ስለመቆጣጠሩም መዘገባችን የሚታወስ ነው። ብልጽግና በጉዳዩ ላይ ያለው ነገር ባይኖርም የሶማሌላንድ ባለስልጣናት ግን ከሰሞኑ የባህር በር ስምምነቱ የመጨረሻው ምዕራፍ ላይ ደርሷል ሲሉ አሳውቀው ነበር። ይህንን በተመለከተም የሞቃዲሾ አስተዳደር ምላሽ ሰጥቷል። ከአልጀዚራ ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስትር ዴኤታው አሊ ባላድ የኢትዮጵያ መንግስትና የሶማሌላንድ ክልላዊ አስተዳደራችን የባህር በር ስምምነታቸው ህጋዊ ሆኖ የሚታወቅበት ቀን ጦርነት የታወጀብን ዕለት ብለን እንወስደዋለን ብሏል። ስለሆነም ተገቢውን እርምጃ የምንወስድ ይሆናል በማለት አንስቷል። የሶማሊያ ሉዓላዊነትና ግዛታዊ አንድነትን ለማስጠበቅ አቅም አለን የሚሉትን ሚኒስትር ከተለያዩ ሀገራት እየተደረገላቸው ያለውን ድጋፍም ጠቅሷል። ከግብጽ በኩል ወታደሮች አልተላኩልንም፣ ይልቁንስ በርካታ የጦር መሳሪያዎች እየገቡልን ነው ሲሉም አሳውቋል። በቅርቡም የግብጽ ሰራዊት አባላት መግባት እንደሚጀምሩ ማረጋገጫ ሰጥቷል። በእርግጥ የሞቃዲሾ መንግስት ከ3 አስርት ዓመታት በኋላ የተነሳለትን የጦር መሳሪያ ማዕቀብ ተከትሎ ከአውሮፓ ህብረት ብረት ለበስ ተሽከርካሪዎችን፣ ከጣሊያን ወታደራዊ ሄሊኮፕተሮችንናም እንደ ግብጽ ካሉ ሀገራት ደግሞ የተለያዩ ትጥቆችን እያገኘ ነው። እንዲያም ሆኖ ደካማው የሞቃዲሾ አስተዳደር በርካታ የሶማሊያ አካባቢዎች ከቁጥጥሩ ውጭ ከመሆናቸውም በላይ ያለው ወታደራዊ አቅም ደካማ መሆኑ የሚታወቅ ነው። ለዚህም ነው እንደ ግብጽና ቱርክ ያሉት ሀገራት እንዲገቡ መፍቀዱም። ቱርክ በሶማሊያ የባህር ዳርቻዎችን ለማልማት ካገኘችው መብት በተጨማሪም በቅርቡ ሚሳይሎችና ሮኬቶችን የምታስወነጭፍበትን ፈቃድ እንደምታገኝም እየተጠበቀ ነው። በዚህ በቢሊዮኖች ዶላር ይገነባል ተብሎ በሚታመነው የሮኬትና ሚሳይሎችን ማስወንጨፊያ ቦታ ፕሮጀክትን በተመለከተም የሶማሊያ ባለስልጣናትን እያግባባች ነው። ፍርድ ቤቱ የባንክ ሂሳቦችን ሲያግድ የኦሎምፒክ ኮሚቴው ደግሞ በክሱ ዙሪያ ምላሽ ሰጥቷል። ከሳሾች በውሸት ቃለ መሐላ ፍርድ ቤቱን ያሳሳቱ በመሆናቸው ራሳቸው በሕግ የሚጠየቁ ይሆናል ሲልም ገልጿል። የፌዴራሉ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 5ና ሰኔ 4 ያካሄዳቸውን ጠቅላላ ጉባኤዎችና ውሳኔዎችን ማገዱና የተወሰኑ ባንክ አካውንቶችን ማገዱን መዘገባችን ይታወሳል። ችሎቱ በተለይ ውሳኔዎቹ እንዳይተላለፉ እገዳውን የጣለው አመራሮቹ ስልጣናቸውን ያላግባብ በመጠቀም የኦሎምፒክ ኮሚቴውን በዝብዘዋል፣ ሕግና ስርዓትን ያልተከተለ ጉባኤ አድርጓል፣ በዚህም ውሳኔዎች ተላልፏል በሚል የቀረበባቸውን ክስ ከመረመረ በኋላ ነው። ክሱ የተመሰረተባቸው የኦሎምፒክ ኮሚቴው ፕሬዝደንት አሸብር ወልደ ጊዮርጊስ፣ የኮሚቴው አቃቤ ንዋይ ኤደን አሸናፊም፣ ዋና ጸሐፊው ዳዊት አስፋውና ምክትል ጸሐፊው ገዛኸኝ ወልዴ ናቸው። ክሱን የመሰረቱት ደግሞ ኃይለ ገብረስላሴ፣ ገዛኸኝ አበራም የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን ስለመሆናቸው መዘገቡ ይታወቃል። የኢትዮጵያ ኦሎምፒክ ኮሚቴ ባወጣው የምላሽ መግለጫ ደግሞም በኢትዮጵያ ብሔራዊ የኦሎምፒክ ኮሚቴ ውስጥ ማናቸውም ከስፖርት ጋር የተያያዙ ተቃውሞችና ቅራኔዎች በሚመለከተው ኮሚቴ የአስተዳደር አባላት ጠቅላላ ጉባኤ ወይንም ለዚሁ ችግር አፈታት በሚቋቋም የፍትህ አካል ነው የሚፈቱት ይላል። ጠቅላላ ጉባኤው በቀረበው ጉዳይ ላይ የመጨረሻ ውሳኔ ለመስጠት ወይንም ቅራኔውን ለመፍታት የእርቅ፣ የግልግል አሊያም የሽምግልና አካል እንዲሰየም ውሳኔ ሊሰጥ ይችላል። በቀረበው ቅራኔ ላይ የተሰጠ ማንኛውም የመጨረሻ ውሳኔ በአቤቱታ መልክ ብቻ ሉዘን ስዊዘርላንድ ለሚገኘው የስፖርት ዳኝነት ግልግል ፍርድ ቤት ይቀርባል ሲል ነው ያሳወቀው። ነገር ግን የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩናም መደበኛ ፍርድ ቤት ስልጣን እንደሌላቸው እየታወቀም ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባም የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉ ግለሰቦች ተከራክሮ ማሸነፍ የሚችሉበት የእውነተኛ የሕግ መሰረት የሌላቸው ናቸው። ሀገር ለማስቀጣት የሚደረገው እንቅስቃሴን በአስቸኳይ ሊቆም ይገባል በማለት አንስቷል። የተዛባ መረጃን አስተላለፉብኝ ያላቸውን የሚዲያ ሰዎችና ግለሰቦችንም ተቋምና ሀገርን አደጋ ውስጥ ሊከት ስለሚችል እያንዳንዱ ድርጊታቸውን በማጋለጥ በሕግ የምንጠይቃቸው መሆኑን ለመግለጽ እንወዳለን ሲል አስፍሯል። የአሜሪካው ፕሬዝደንት ጆ ባይደን የትራምፕ የቅስቀሳ ኮፍያን መልበሳቸው መነጋገሪያ ሆኗል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ደግሞ ምዕራባውያን ዩክሬን የረጅም ርቀት ሚሳይሎችን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ይወቁት ሲሉ አስጠንቅቋል። ትናንት መነጋገሪያ ከነበሩ ጉዳዮች መካከል የአሜሪካው ፕሬዝደንት ጆ ባይደን የዶናልድ ትራምፕን ኮፍያ ለብሰው የታዩበት ክስተት ነው። ከ23 ዓመታት በፊት በፈረንጆቹ መስከረም 11 የተፈጸመውን የሽብር ጥቃት ተጎጂዎችን ለማሰብ በተዘጋጀ ፕሮግራም ላይ ፕሬዚደንት ጆ ባይደንን ጨምሮም እጩ ፕሬዚደንቶቹ ዶናልድ ትራምፕና ካማላ ሃሪስም ተገኝተዋል። ፕሬዚደንት ጆ ባይደን በዚህ ጊዜ የሪፐብሊካን ፓርቲ እጩ ፕሬዚደንት የሆኑት ዶናልድ ትራምፕ ስም የተጻፈበትን ኮፍያም ጭንቅላታቸው ላይ አድርገውም ታይቷል። ይህ የፕሬዚደንቱ ፎቶ በአጭር ጊዜ የብዙዎችን ትኩረት የሳበ ሲሆን ድርጊቱን ሆን ብለውና የአሜሪካን አንድነት ለማሳየት እንዳደረጉትም ተገልጿል። ዶናልድ ትራምፕ በትዊተር አካውንታቸው ላይ ፎቶውን በማያያዝ አመሰግናለሁ ጆ ሲሉ ጽፈዋል። ፕሬዚደንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዲሞክራሲ ግልጽ ጠላት ነው ሲሉ መናገራቸው ይታወሳል። ዶናልድ ትራምፕም ፕሬዚደንት ጆ ባይደንን በርካታ ያልተገቡ ቃላትን በመጠቀም ሲዘልፏቸው ቆይቷል። የአሜሪካ ፕሬዝደንታዊ ምርጫ ሊካሄድ 2 ወር ብቻ የቀረው ሲሆን የምርጫው እጩ የሆኑት ካማላ ሃሪስ እና ዶናልድ ትራምፕ የፊት ለፊት ክርክር ላይ ናቸው። ባሳለፍነው ሰኞ በተካሄደው የሁለቱ እጩዎች ክርክር ላይም ካማላ ሃሪስ የተሻለ ክርክርን ስለማድረጋቸው ሲገለጽ ነበር። የትናንቱን የጆ ባይደንን ድርጊት ተከትሎ ግን ዋይት ሀውስ ጭምር መግለጫ እስከ ማውጣት ደርሷል። በሌላ በኩል የሩሲያው ፕሬዝደንት ደግሞ እነ አሜሪካን አስጠንቅቋል። በተለይም ሩሲያ የረጅም ርቀት ሚሳይሎችን እንድትታጠቅ የሚፈቅዱ ከሆነም በቀጥታ ከሩሲያ ጋር ይዋጋሉ ሲሉ ነው ያስጠነቀቁት። ፕሬዝደንት ቭላዲሚር ፑቲን ምዕራባውያንን ይህን ውሳኔ የሚወስኑ ከሆነም የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብሏል። አሜሪካ ለዩክሬን የሰጠችው የረጅም ርቀት ሚሳኤል በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውል ፍቃድ ለመስጠት እያጤነችው እንደምትገኝ ከሰሞኑ ማሳወቋ ይታወሳል። ከአሜሪካ በተጨማሪም ብሪታንያም ይህን የዋሽንግተን ውሳኔ ልትከተል እንደምትችል ተነግሯል። ይህንን ተከትሎ ፑቲን ምዕራባውያን ጦርነቱን ቀጠናዊ ከማድረግ ድርጊት እንዲቆጠቡ አስጠንቅቀዋል። ሞስኮ ተገቢ ያለችውን እርምጃ ሁሉ እንደምትወስድም ዝተዋል። ፕሬዚደንቱ እንዲህ አይነቱ እርምጃ ለኪየቭ የረጅም ርቀት ሚሳይሎች የሚያቀርቡ ሀገራትን በቀጥታ ወደ ጦርነቱ ይጎትታል ሲሉ ነው የገለጹት። ምክንያቱ ደግሞ ዩክሬን የሳተላይት ኢላማ መረጃና የሚሳይሎች አካሄድን የሚከታተል መሰረተ ልማት ስለሌላት በኔቶ አባል ሀገራት የሚከናወን ይሆናል። ይህም በቀጥታ መሳተፋቸውን የሚያረጋግጥ ይሆናል ብሏል። ስለሆነም ጉዳዩ ለዩክሬን የረጅም ርቀት ሚሳይልን የመፍቀድና ያለመፍቀድ ሳይሆን የኔቶ አባል ሀገራት በቀጥታ የሚኖራቸው ተሳትፎን የሚወስን ነው ሲሉ ነው የዛቱት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።